አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼ እንዲሁም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ወላሂ ዛሬ ካለ ፕሮግራም እንድመጣ ያደረገኝ ነገር ምንድን ነው? ሳኡዲ ዛሬ ዲጄ ኢትዮጵያ የሚሉት ነው፣ ኢትዮጵያን ዲጄ የሚሉት፣ እንዲሁም ደግሞ አንዳንድ page ኦች የሩሲያው ፕሬዝዳንት ፑቲን ሳውዲ አረቢያን ሽብርተኞችን መዋጋት ካላቆመች አጠፋታለሁ አለ ብለው link ሰርተው በትነዋል። ከዚህ በፊትም ደግሞ አስታውሳለሁኝ ምን አይነት ነገር ተሰርቷል። ትራምፕ ሲመረጥ ሳኡዲን ይመታታል የሚባል ነገር ሰምቻለሁኝ። ማለትም ይሄ ነገር በአብዛኛው የሚገለጸው የሆነ አንዳንድ ሰዎች እንዲህ ዝም ብዬ comment ና post የሚያደርጉ ሰዎችን ዝም ብዬ ሳይ profile ኣቸው ውስጥ ገብቼ ስለ ፌስቡክ አጠቃቀም እንኳን በትክክል የማያውቁ ሰዎች ናቸው። መጀመሪያ ሳውዲ አረቢያ ትመታለች እንደዚህ አይነት ቅዠት ውስጥ ከመግባት በፊት ሳውዲ አረቢያ ምን አይነት ሀገር ናት ብሎ ማሰብ ትልቅ ነገር ነው፣ ብልህነትም ነው። ሳውዲ አረቢያ ከ2 ቢሊዮን በላይ ህዝብ ተከታዮች ያሉት የእስልምና እምነት ተከታዮች ወይም ቅዱስ ስፍራ መካና መዲና የሚገኝበት ሀገር ናት። ስለዚህ የሳውዲ ዜጎች 7 ሚሊዮን፣ 20 ሚሊዮን፣ 10 ሚሊዮን፣ 100 ሚሊዮን ሳይሆኑ በቢሊዮን የሚቆጠሩ ናቸው ማለት ነው። ደምና አጥንታችንን ሳንሳሳ እንሰጥላታለን። ልክ እንደ እናት ሀገራችን እንደ ኢትዮጵያ ማለት ነው። ሲቀጥል በቀን ውስጥ 10 ሚሊዮን በርሜል ነው የምታመርተው። 10 ሚሊዮን በርሜል ነው የምታመርተው በቀን ውስጥ ኤክስፖርት የምታደርገው። ይሄ ማለት ሳውዲ አረቢያ አኩርፋ እንኳን ነዳጄን አልሸጥም ብትል ዓለም ይናጋል። ልክ አፍሪካውያኖች ከዚህ በፊት ዕዳ ውስጥ እንደገባነው ሁሉ እንደዛ እንራኮታለን። እና ለኢስላም ጥላቻ ያላቸው ሰዎች ናቸው ሳኡዲን የሚሳደቡት፣ ሳኡዲን የሚያወግዙት እና አረቄ የቀረባቸው ሳኡዲ ይመጡና ለእንጀራ ፍለጋ ከእናት ሀገራችን መቼስ ተስላ ነው ሳንቲም ስላለባት። ሳውዲ አረቢያ የራህማ ሀገር ናት። በታሪክ ዓለም ላይ ታይቶ የማይታወቅ ሀገር ነው። የረሱል ሰለላሁ ዐለይሂ ወሰለም ዱዓ ስላለባት 1 ሊትር ነዳ እንትን እርጎ ልበን ማለት ነው። እርጎ ወይም ወተት 3 ብር ነው የሚሸጠው። 3 ሪያል ወደ ኢትዮጵያ ቢመነዘር 1 ሊትር 20 ብር አካባቢ ላይ አይሸጥም ኢትዮጵያ ውስጥ የሚገኘው። ይሄ የረሱል ሰለላሁ ዐለይሂ ወሰለም ዱዓ ነው። አይገባቸውም። በቃ አንዳንድ ሰዎች ምንድነው የግድ እነሱ የሚያወድሱት ዱባይን ያወድሱታል። ለምን? አረቄ አለ፣ ሽርሙጥና አለ፣ ወንድ ለወንድ ይገናኛል፣ ሐራሞች ሁሉ ሙንከራቶች አሉ። ስለ ሳኡዲ ምንም ግንዛቤ ሳኡዲ የሚመስላቸው ኸላስ ቶብ እንደዚህ ኮፍያና ጥምጣም ለብሶ ዝም ብሎ የማያውቁ ጃሂሎች ምንም የሳኡዲ 92% ህዝቧ የተማረ ነው። ተግባባን። 92% መጥፎ ሰዎች አሉ። ይሄ የታወቀ ነው። እኛ ኢትዮጵያውያኖች ከሀገራቸው አንወጣም ብለን የዛሬ 3 ዓመት ላይ ብጥብጥ በተነሳበት ሰዓት ውስጥ የሞቱት ሰዎች ድንገት ስንት አይደለም። ደቡብ አፍሪካ ላይ ግን ከሀገራቸው እንኳን እንዳይወጡ ተደርገው ሲቃጠሉ ነበር በገዛ ወገኖቻችን፣ በገዛ አፍሪካውያኖች። ስለ እነሱ ጥሩ አመለካከት አላቸው። ስለ ሳኡዲ ሲነሳ የሚያንገሸግሻቸው ሰዎች አሉ። ለምን? አስለን ይሄ የኢትዮጵያ ዲጄ የሚባሉ የሆኑ ውዳቂ የሆኑ የሀገራችንን መጥፋት የሙስሊሙን ውድቀት የሚመኙ page ኦች ናቸው። Locked አድርጓቸው። ሁሌ ስለ ኢትዮጵያ የሚያወራው ጭንቀት፣ በሽታ ምናምን ነው። ሌላ ነገር አያወጣም። ጥሩ ነገር ህዳሴ ተናግሮ አያውቅም። ክርስቲያን ወገኖቼ እኔ አይምሮ ያላችሁ በቃ ሳውዲ አረቢያ ላይ ችግር ካለባችሁ፣ ሳውዲ አረቢያ ላይ የምትሰሩበት ቦታ ካስቸገራችሁ ምን አድርጉ? ወደ ሀገራችሁ ሂዱ። ያ ከፊል ወይም ያ አሰሪሽ ወይ የበደለችሽ መዳም ሳውዲን ወይም እሷ ኢስላምን ልትወክል ቀርቶ የአካባቢዋን ሰው ወይም ቤተሰቦቿን አትወክልም። አላህ ሱብሓነሁ ወተዓላ በቁርአኑ ግጥም አድርጎ ነው የሚነግረን። ከሐዮች መይት ይወጣል፣ ከመይቶች ምን ይወጣል? ሐይ ይወጣል። ማለትም ይሄ ምን ማለት ነው? ከመጥፎ ሰዎች ጥሩን አላህ ሱብሓነሁ ወተዓላ ያወጣል፣ ከጥሩ ሰዎች ደግሞ መጥፎን ያወጣል። ሳኡዲዎች ጥሩ ሰዎችም አሉ። በጣም የሚገርም ሷሊሆች አሉ። ረመዳን ላይ ጾም ላይ ማለት ነው። ክርስቲያኖችም ጓደኞች አሉን። ክርስቲያኖች መስጊድ ሄዶ የትኛውም መስጊድ 3 ሚሊዮን ህዝብ ነው የሚያፈጥረው ረመዳን ላይ በነፃ የትኛውም መስጊድ ላይ በአካባቢው ላይ ከአምስት መስጊዶች አንዱ የአካባቢውን ሰዎች እንዲያስፈጥር ያደረጋል። ምን አይነት ፊጥራ? ልክ ሳዑዲዎቹ የሚያፈጥሩት ፍጥራ። ሳዑዲ አረቢያ ውስጥ ኢቃማ ካለ ጠፍተሽ ካልሰራሽ፣ ከፊልህን ከተከታተልክ፣ ካሳደስክ፣ ካልሰራክ፣ ካልጠጣ፣ ከሀገራችሁን እኔ አውቃለሁ ካላልክ በስተቀር በሰላም ነው የምትኖረው።
በሰላም በሰላም እና እንደዚህ እምነታችንን የተከበረችን ቦታ፣ የተከበረችን የተወደደችን ቦታ ይዘ እኛ ማነን? እኛ ሀገራችንን እኮ ውሰዱ። ኢትዮጵያ ዓለም አያውቃትም እኮ፣ ድህነት ውስጥ ነው ያለነው እኮ። የሚበሉት የ10 ሚሊዮን ህዝብ እኮ ተርቦብናል። አረብ ደደብ ነው፣ አረብ መሀይም አይዋ ድንገት ሰማይ ላይ ያልወጡም ይሆናል። ግን የእነሱ መሀይምነት ጠግበው እንዲያድሩ ለእኛ ለኢትዮጵያውያኖች በሚሊዮን ለሚቆጠሩ ኢትዮጵያውያኖችም የስራ እድል ፈጥረዋል። አንዳንድ ደግሞ የስመ ሙስሊም ደግሞ ሰዎች አረብ እንዲህ ነው፣ አረብ ምንድን ነው? አረብ የአፍሪካም የኢትዮጵያም አስለን Arabican coffee አረብ የአረብ በአረብ ስም ነው የሚጠራው። አረቦች ነው ያገኙት ቡና ኢትዮጵያ ላይ መጥተው ምን አድርጎናል? አረብ እኛን ሀገር ወሮ ደብድቦናል። ጣሊያን ነው የደበደበን። አውሮፓ ነው የዘረፈን አፍሪካውያኖችን። But አሁንም አፍሪካውያኖች እንድንገነጣጠል፣ አፍሪካውያኖች እርስ በርስ እንድንጋደል በዚህ ጋር መሳሪያ በዚህ ጋር እንትን የሚያቀብሉ ግን አንዳንድ ወገን የምላቸው ሰዎች ሳኡዲን ሲያብጠለጥ ፑቲን እብድ ነው እንዴ? ሳኡዲን ፑቲን እብድ ነው አይደለም፣ ፖለቲከኛ ነው። ይሄ ትራምፕ የሚሉት አሁን ሙስሊም አልወድም ብሎ ተናግሯል አይደለም? ግን ከዚህ ከአሁኑ መንግስት ጋር ከሳኡዲ መንግስት ያጎቱ ልጅ ጋር በ2 ቢሊዮን ዶላር ኢንቨስትመንት አለው። ሳኡዲ አሜሪካ ላይ ማለት ነው 840 ቢሊዮን ዶላር invest ያደረገች ሀገር ናት። ያንን ብቻ ብታወጣ የአሜሪካ ኢኮኖሚ ው ነው የሚለው። ኳታር፣ ኩዌት ያላቸውን የዲፕሎማሲ እውቀት መጀመሪያ እውቀት በቃ መሳደፍ እንደዚህ ኋላ ቀር ህዝቦች አይደሉም። በጣም የሚያስጠላ ባህል ነበራቸው። ኢስላም ገሰጻቸው። ለሴት ልጅ ክብር አልነበራቸውም። ሴቶችን ይቀብሩ ነበር አረቦች። ተግባባን። ግን አላህ ምን አደረጋቸው? ኢስላምን ቁርአንን አወረደላቸው። ሙሐመድን ላከላቸው። ከኡማቸው ውስጥ ወጡ። የኢስላም ብርሃን ተገለጸላቸው። ጣዖትን ተው፣ አላህን ስብሓነ ወተዓላ በአንድነት ማምለክ ጀመሩ። የሚገርመው ሳዑዲን የሚሳደቡና ሳዑዲን የሚያብጠለጥሉ ሳዑዲን አራጅ የሚሏት ሰዎችን እስቲ ታሪኩ ልንገራችሁ። አንድ ሰው ለምሳሌ አሜሪካ ላይ ወይም አውሮፓ ላይ ስለ ሀገራችን እንኳን እንውሰድ። አሜሪካ ላይ ወደ 300 ሺህ ሰው በፖሊስ ጥይትና እርስ በርስ በመገዳደል በአመት ያልቃል። ሳዑዲ አረቢያ የባሁኑ የሚያልቀው አመት አሁን በዚህ አመት ነው የሚያልቀው አይደለም? አዲስ አመቷ ያለፈው ማለት ያለቀው በዚህ አመት ውስጥ የሞተው ሰው 100 ሺህ፣ 200 ሺህ፣ 300 ሺህ አይደለም። በፖሊስ ጥይት 41 ሰው ሞቷል። የተገደለ ደግሞ 340 ሰው ነው። 300 ምናምን ሺህ 300 ሰው። ለምን አንድ ሰው ከቤቱ ወጥቶ ለምሳሌ መሐመድ የሚባል ሰውዬ እኔን ሊገድል ሲመጣ እኔ ኑረዲንን እሱ ላይ ሞት እንደሚፈርድ ያውቃል። ተግባባን? ለምን አይለቁትም? አሁን ባለፈው ከ15 ቀን ወይም ወር በፊት ውስጥ ምን አይነት ነገር ነበር የተደረገው? የንጉስ ሰው ነው፣ ጓደኛውን ገደለ፣ ታሰረ። እሱ ተጣራ፣ እርግጠኛ ሲሆኑበት እሱን ገደሉት። ኢትዮጵያዊ ሳውዲ አረቢያዊን ሊሰርቁት መጥቶ ተናንቆ ገደለ፣ ጅዳ ላይ ማለት ነው። ነብዩ ሲራክ ዘግቦታል። ከዛ በኋላ ኢትዮጵያዊው በትክክል ራሱን ለመከላከል ነበርና ሸሪዓውም ራስን ለመከላከል መጋደል ይቻላልና ለቀቁት። ከዚህ በላይ ምን ፍትህ አለ? ህጋዊ ሆነህ ገብተህ ደሞዝ ከተከለከልክ እኮ ትጠይቃለህ። ሰራተኛ ህጉን ግን አናውቀውም። ህጉን ስለማናውቀው ነው። ሰዎች በዳዮች ሊኖሩ ይችላሉ፣ አምናለሁኝ። ምን አይነት ጥላቻ ነው ያላችሁ? እስራኤልን ታደንቃላችሁ። እስራኤል ምን ስላደረገች? የተባረከች ሀገር፣ የተቀደሰች ሀገር። እስራኤል የተባረከችና የተቀደሰች ሀገር ሆና ሳይሆን እና አሜሪካና አውሮፓ እንዲሁም እንግሊዝ ይፈልጓታል። ፍልስጤሞችን በበደለች ቁጥር አረቦች ወደ እነሱ ይጠጋሉ። በቃ የፖለቲካ ጨዋታ ነው እንጂ እስራኤል Jewish ኦች እኮ ትክክለኛ Jewish ኦች እኮ አይደግፉም የእስራኤልን ወረራ፣ የእስራኤልን በደል፣ የእስራኤልን ዙልም፣ ደም ማፍሰስን። ግን ኢትዮጵያ ላይ ያሉ አንዳንድ ሰዎች ወገኖች፣ ምን አይነት ጽንፈኝነት ነው ይሄ? ምን አይነት አስተሳሰብ ነው? ምን አይነት ውዳቂነት ነው? ሳውዲ አረቢያ እንደዚህ ብትሆን እንዲህ ብትሆን ምን አደረገችሽ? ህጉን የሚያይስማማበት ሰው ካለ ጥሎ መውጣት ሀገሩ ወደ ሀገራችን መግባት። ኢትዮጵያ ያለችን እኮ አይደለም የኢትዮጵያ ህግ ይሻላል፣ ሳውዲ አረቢያ ህግ አያዋጣም የምትይ የሌላ እምነት ተከታይ ሆንክ ሙስሊም ስም ኖረህ ውጣ፣ ጥለህ ውጣ። ማን ያስገድድሃል? ወገኖችህን ሙስሊም ወገኖችህን ለምን ለማስቀየም ትሮጣለህ? የሚሰጠው comment ሲያስጠላ። ለምንድን ነው ሳኡዲን የምትነኩብን? ሳኡዲ ማለት የኛ የእምነት ሀገራችን ናት። አላህ ይጠብቃል። መስጠት ካለብን ምንም ነገር የማንከለክላት ሀገር እሷ ናት። ግን የምትሰጠው ለምን? خلاص ጠንካራ ሀገር ናት። 10 ሚሊዮን በርሜል ነው በቀን የምታወጣው። ብዥ እንዳይልብህ። ነገስታቶቹ ችግር ሊኖርባቸው ይችላል።
ግን እኔ የማምነው ነገር ነገስታቶቹ ችግር ኖረባቸው የሳዑዲ ህዝቦች በቃ ይሄ ታሪካዊ ቦታ ናት። በቃ ዓለም ላይ እኮ ካሉ ውድና የተከበሩ ቦታዎች ውስጥ ዋናውና first ኡን ቦታ የምትይዘው ሳዑዲ አረቢያ ናት። አይደለም እንዴ? እና ስለዚህ እያሰብን እንናገር። ትራምፕ እስላሞችን ጠላለው እያለ ከሳዑዲ ንጉስ ቤተሰቦች ጋር ነው ቢዝነሱን እያጧጧፈ ያለው አሁንም ማለት ነው። በቃ ሩሲያ 30 ሚሊዮን ሙስሊም አላት። 30 ሚሊዮን ተግባባን። 30 ሚሊዮን ሙስሊም አላት። ቺቺኒያ ግዛቷ በአጠቃላይ ሙስሊም ነው። አልሐምዱሊላህ ረቢል ዓለሚን። እና የሆነ እንደዚህ ጥላቻን የሚነዛ በቃ እኛም እንደዛ እንድንሰዳደብ የሚያደርግ ነገር ባናደርግስ፣ ፌስቡክን ለጥሩ ነገር ብንጠቀመውስ፣ ለትምህርት ብንጠቀመውስ፣ ለመማማር፣ ሰዎችን ለመርዳት፣ ራስን ለመጠቀም፣ ራስን ለመለወጥ፣ ለሀገራችን የሆነ ነገር ብናበረክትስ? ሳዑዲ ልጠፋ ነው። ምን አይነት ነገር ነው? ሳዑዲ እኮ አፍሪካ ውስጥ ያለች ሀገር አይደለችም። ረሃብተኛ ሀገር አይደለችም። የበረካ ሀገር ናት። የተማረቀች ሀገር ናት። ቢሊዮኖች፣ ሚሊዮን አይደለም፣ 80 ሚሊዮን፣ 90፣ 100፣ 200፣ 300 ሚሊዮን ሰዎች ሳይሆን ቢሊዮን የሆኑ ሰዎች ደማቸውን ለመስጠት ዝግጁ የሆኑበት ሀገር ናት። ግን የለጠጠች ሀገር ናት። በጦር መሳሪያ ማደረጃጀት ውስጥ ማየት ትችላላችሁ። የናጠጡ ሀብታሞች ናቸው። 10 ሚሊዮን ህዝብ ወይም 21 ሚሊዮን ህዝብ ነው የሳውዲ ህዝብ። 10 ሚሊዮን በርሜል ነው በቀን የሚሸጠው ነዳጅ ኤክስፖርቱ ብቻ። የነሱ በረካ እኛ ኢትዮጵያውያኖችን ብዙ ጠቅሞናል። የሚሳደቡትንም ሰዎች አንዳንዶቹ እንደውም ሳውዲ መጥተው በስደት ከዛ ጋላክሲ ገዝተው ከዛ በኋላ ፌስቡክ ከፍተው ከዛ በኋላ ነው ሳውዲ ነው የሚሳደቡት። ለምን ይህንን እንደምታደርግ አላውቅም። ብዙ ጎጆ ቤቶች ወደ ቆርቆሮ ቤት ተለውጠዋል በሳዑዲ በረካ፣ ያው በሰራሹ ሳንቲም ማለት ነው። አይታችኋል። አደጉ የአፍሪካውያኖችን ደም ሲጠጡ የነበሩት፣ የአፍሪካውያኖችን ንብረት ሲያወድሙ የነበሩት እነ ፈረንሳይ ምን እንደሰሩ በቅርቡ ጫካ ላይ ይኖሩ የነበሩት፣ ካሌ ካምፕ ላይ ይኖሩ የነበሩ ሰዎችን እንደ ውሻ ወይም እንደ እንስሳ ነው ሲያባርሯቸው የነበሩት። እስራኤል ውስጥ ኢትዮጵያውያኖች የተባሉት ምን ሲደረጉ ነበረ? ደማቸውን፣ ደም ማለት ለእስራኤላውያኖች ይጠቅማል ለማንም ይሆናል ብለው የሰጡትን ደም ምን አድርገውታል? እነዚህ አፍሪካውያኖችና ኢትዮጵያውያኖች ቆሻሻ ናቸው ብለው አውጥተው ደፍተዋል። ቀይ መስቀል ላይ የሰጡትን ደም ማለት ነው። ይህን ያህል ጅህልናውና ድንቁርና ውስጥ ያሉ ሰዎችን ማድነቅ፣ ኢስላም ላይ ያለ የኢስላም ብርሃን የፈነጠቀባት ሀገርን እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ማለት በጣም አሳፋሪ ነው፣ ውርደትም ነው። ከአንድ ጤነኛ የሆነ ሰው ጋር አይጠበቅም። ሳውዲ አረቢያ አላህ ይጠብቅሽ። ሳውዲ አረቢያ የሙስሊሞች መናኸሪያ ናት። መካና መዲና ብቻ ሁሌም ዓለም ላይ ብዙ ሰዎች እየጓጉ የሚያዩባት ሀገር ናት። ሳውዲ አረቢያን አትንኩ። ክርስቲያን ወገኖቼ ብትሆኑ እንደዚህ ተዋደን ተፋቅረን ጥሩ በቃ የሚያስማማን እኮ ብዙ ነገሮች አሉ። ቅድም እንዳልኳችሁ ሳውዲ ካልደረሰችባቸው ኢትዮጵያ ውስጥ መጣ የሸሪያ መንግስት አውጃለሁ አይደለም ያለችው። ሳውዲ አረቢያ ውስጥ ነው ህጓ የሚሰራው። በቃ ህጓን አክብረሽ ኑሪ፣ ህጉን አክብረህ ኑር። መጠጡ ይቅርብህ፣ አረቄው ይቅርብህ፣ አቅረቄው ይቅርብሽ። በቃ ያ ነው። እንደዚህ አይነት አንዳንድ ባህሎች ይኖራሉ። በእናንተ በአንዳንድ በክርስቲያን ወገኖች ወይም በእምነት በሌላቸው ሰዎች የሚፈለጉ ወይም ግን ግዴታ ያልሆኑ ነገሮች፣ እነዛ ነገሮች ሳውዲ አረቢያ ውስጥ በነገራችን ላይ ክርስትናም ይሁን ቡዲዝም ይሁን ቱጊዝም ይሁን እምነትህን እቤት ውስጥ ማክበር ይፈቅድልሃል ህጉ። እላ አይቻልም ወጥተህ መንገድ እንትን ጥሪ ማድረግ። ለምን? የሳውዲ ህዝብ 100% ሙስሊም ነው። በቃ 100% ሙስሊም ስለሆኑ እዚህ ሀገር ላይ መጥቶ ለስራ የሚመጣ ሰው ሆነ ለሐጅ የሚመጣ ሰው 100% ሙስሊም መሆን አለበት። ለቱሪዝም ብሎም እንዲመጣ አንፈልግም ያሉት። ለስራ ግን ብሎ የሚመጣ ሰው ክርስቲያንም ሆነ ይሁዲም ሆነ ቡዲዝም ሆነ ቱጊዝም እቤት ውስጥ እምነቱን ያክብር፣ ጸሎቱን ያድርግ። ግን ወጥቶ ሰዎችን እሰብካለሁኝ ከ30 ሰው በላይ ሆኜ እንትን እላለሁኝ ቢል የዛ ሰዓት ውስጥ ያስቀጠዋል። እቤታቸው ነው ይሄድ ነው። ስለዚህ ምን ልናደርግ ይገባናል? እራሳችንን ልንጠብቅ ይገባናል። እንደ እኛ ቤት ውስጥ አንድ ሰው መጥቶ አይ ሲጋራ ማጨስ አለብኝ፣ መጠጥ መጠጣት አለብኝ ቢለን እኔ ካልፈለኩኝ خلاص ሊያከብረኝ ይገባል። ልክ እንደዛ ልናስበው ይገባናል። እና አንዳንድ ጊዜ እኛ ሙስሊም ኢትዮጵያውያኖችን የሆነ እንድናፍር ወይም ደግሞ እንድንሳደብ ሌሎችን እንትን እንድንል አታደርጉን። መንገድ አንክፈት። ፌስቡክን ለጥሩ ነገር እንጠቀምበት። በቃ ስለ ሃይማኖትሽ ስበኪ፣ ስለ ሃይማኖትህ ስበክ፣ ስለ ኢስላም የምታቅም ስለ ኢስላም ተናገር እንጂ ዝም ብሎ ሳዑዲ እንደዚህ ነው፣ ሳዑዲ ወጣ፣ ሳዑዲ ወረደ እየተባባልን አንበሻሸቅ። እኛ ገና በጣም የዓለም ጥግ ላይ ነው ያለነው። በጣም የሚያሳዝን ድህነት ውስጥ ነው ያለነው። አያውቁንም ብዙ ዓለሞች። ማሌዥያ ብትሄጂ፣ ኢትዮጵያ ብትያቸው አያውቁም።
በጣም በችግር የኖረን ህዝቦች ነን። አሁንም በችግር እያለን ህዝቦች ነን። ስለዚህ አገራችን የምታድግበት፣ ሀገራችን ሰላም የምትሆንበት፣ እኛ ሙስሊምና ክርስቲያኖች ተዋደን የምንኖርባትን ኢትዮጵያ ለመፍጠር እንደዛ አይነት ነገር ልናስብ ይገባናል እንጂ የሙስሊሞች ቅድስት የሆነችዋን ሳዑዲ አረቢያን፣ ልጥጧን ሳዑዲ አረቢያን ለመናገር መቸኮል በጣም ያሳፍራል። ዱባይን ሲሳደቡ አይቼ አላቅም። እና በጣም በዚህ ጉዳይ ላይ ለመስጠት ፈልጌ ነው። ኢንሻአላህ አላህ ካለ ሙስሊም ወንድሞቼ እህቶቼ ነገ ሀያቱ ሰሃባን ይዤ እመለሳለሁኝ። አላህ ሱብሓነሁ ወተዓላ መልካም ፍቃድ ሆኖና በመልካም ሁኔታ ካሳደረን ማለት ነው። በቃ ሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ሰላም ያገናኘን።
ኸይር።